በሄይቲ ታግተው የነበሩ ካህን ተፈቱ። በእርስ በርስ ጦርነትና ሁከት እየታመሰች ባለችው ሄይቲ ታግተው የነበሩ የካቶሊክ ቤተ ክርስቲያን ካህን ከእስር መፈታታቸው ተገለጸ። በሄይቲ የግሬሲየር ከተማ የቅዱስ ዮሐንስ ቤተ ክርስቲያን ቆሞስ አባ ኢማኑኤል ሴንትሊያንት ሰኔ 23 2016 ዓ.ም 20 ንጹሐን ሰዎች በተገደሉበት ጥቃት ላይ መታገታቸው ይታወሳል። ጥቃቱን አስመልክቶ መግለጫ ያወጣው የፖርት ኦ ፕሪንስ ሀገረ ስብከት የተሰማውን ሐዘን በመግለጽ ለመናገር የሚያዳግት እጅግ አስከፊ ጥቃት በማለት ጥቃቱን አውግዟል። አባ ሴንትሊያትም የሚያገለግሉትን ማህበረሰብ ፈጽሞ ያልተውና ሁልጊዜ ሌሎችን ለመርዳት ዝግጁ የሆኑ ሲሉ ገልጿቸዋል። በሄቲ የተነሳውን ብጥብጥ ለመቆጣጠር ከቀናት በፊት በኬንያ የሚመራው የሰላም አስከባሪ ጦር በስፍራው መምጣቱን ተከትሎ አሸባሪዎች በርካታ ቤቶችን ያቃጠሉ ሲሆን የሀገሪቱ ፖሊስ አሁን ላይ አካባቢውን እንደገና መቆጣጠር እንደቻለም ይነገራል። ሀገረ ስብከቱ አሁንም ለሁሉም ተጎጂዎችና ቤተሰቦቻቸው ቅርብ ነው ሲል በመግለጫው ያመላከተ ሲሆን የመንግስት ባለስልጣናት በአስቸኳይ ይህን የአመፅ ድርጊት ለማስቆምና በአገሪቱ ውስጥ የመኖር መብትን እንደገና ለማረጋገጥ እርምጃ መውሰድ አለበት ሲል መናገሩን ቫቲካን ኒውስ ዘግቧል።